አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የሀበሻ ቴክኖ ቻናል ቤተሰቦች፣ እንዲሁም ይህን ቪዲዮ እየተከታተላችሁ ላላችሁ በሙሉ በያላችሁበት ሰላምታ ይድረሳችሁ። ዛሬ ጓደኞቼ የኢሞ ጠለፋ እውነታ ሲጋለጥ በሚል ምርጥ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ፣ አብራችሁን ቆዩ። እሺ፣ መጀመሪያ ያው የምናደርገው ምንድን ነው? Play Store እንገባለን። ኢሞ beta ካልጫናችሁ ማለት ነው። ላሳያችሁ፣ እኔ ጋር ያለው ኢሞ ትክክለኛ ኢሞ beta ለመሆኑ ላሳያችሁ። ኢሞ beta ብዬ እዚህ ጋር search አደርጋለሁ። ይኸው እንደምትመለከቱት እዚህ ጋር ኢሞ beta free call ይላል። እንደምታዩት ኢሞ እኔ ጋር ተጭኗል ማለት ነው። ኢሞ beta ማለት ነው። አሁን ቀጥታ እዚሁ እንዳለ open ስለው ወደ ኢሞ beta application ይወስደኛል ማለት ነው። ይሄው እዚህ ጋር እንደምትመለከቱት ኢሞ beta app ከፍቷል ማለት ነው። እዚህ ጋር የምነግራችሁ ነገር ምንድን ነው እንድታውቁ የምፈልገው፣ hacking ጠለፋ እያሉ የሚያሳያችሁ ሰዎች ኢሞ beta የሚያስገቡት ቁጥር ከዚህ በፊት በስልካቸው ላይ ጭነውት እንደ አዲስ ማለት ነው። ልክ እንደ አዲስ ሲጭኑት ኮድ ይልክላቸዋል በስልካቸው ማለት ነው። ኮዱ ከተላከ በኋላ አንዴ ለመጀመሪያ ጊዜ ኮድ የግድ ይጠይቃቸዋል። ከዛ በኋላ ነው ያን ኮድ አስገብተው ከከፈቱ በኋላ ቪዲዮ record አድርጎ ኢሞ እንዴት እንደሚጠለፍ ብለው የሚያሳያችሁ ማለት ነው። ያው አሁን የመጀመሪያ አንድ ስልክ ላስገባና ላሳያችሁ። እዚህ ጋር እንደምትመለከቱት የመጨረሻው ቁጥር 60 ነው። የመጨረሻውን ቁጥር እዩት፣ 60 ነው። ከዛ እዚህ ጋር right ምልክቱን ልክ ስንከው ይኸው እዚህ ጋር ወደዚህ ስልክ ቁጥር ልላክል ወይ ኮድ ይላል። Okay እለዋለሁ። ይኸው እንደምታዩት ቀጥታ ኢሞ ከፈተልኝ። እንደምታዩት ኢሞ ከፍቶልኛል። ኮድ አልጠየቀኝም። ለምንድን ነው እንደዛ የሆነ? እንደነገርኳችሁ ከዚህ በፊት ኢሞ ስለከፈትኩበት አንዴ ኮዱን ስላስመዘገብኩት ነው። ይኸው እዚህ ጋር እንደምታዩት የመጨረሻው ቁጥር 60 ነው። Okay፣ በዚህ ከፈተ። አሁን ያስገባሁትን account ስልክ ቁጥር ልቀይርና ደግሞ ላሳያችሁ። መጀመሪያ ኢሞ ላይ የተመዘገበውን ቁጥር delete እያደረግኩት ነው። እሺ፣ ይሄው አሁን delete አድርጌዋለሁ። ከዛ እዚህ ጋር ደግሞ ሌላ ቁጥር ላስገባ። አሁን ይኸው እንደ አዲስ ያን ይሄን የመጀመሪያውን delete ስላደረግኩት ይሄው ዘግቷል። አሁን እንደ አዲስ ሌላ ቁጥር ላስገባ። ይሄኛውም ቁጥር እንደነገርኳችሁ ከዚህ በፊት አስገብቼ ኮድ ልኮልኝ ስለከፈተ ነው። ኮድ ልኮልኝ ከፍቷል። ይኸው እዚህ ጋር ደግሞ እንደምትመለከቱት 87 ነው። የመጀመሪያው 60 ነው፣ ይሄኛው 87 ነው። መጨረሻው የተለያዩ ቁጥሮች ናቸው። ይሄንም right ሳደርገው ይሄው confirm አድርግ ይለኛል። Okay እለዋለሁ እዚህ ጋር። ይሄም እንደምታዩት ይሄው ቀጥታ ኢሞ ከፈተልኝ። እዚህ ጋር notification እየመጣ ነው። ይሄው ከፈለጋችሁ እዚህ ጋር አሁንም ቁጥሩን ማየት ትችላላችሁ። 87 ነው። ሁለቱንም እንግዲህ እንዳያችሁት ምንም አይነት ኮድ ሳይጠይቅ ነው የከፈተልኝ ማለት ነው። እስኪ እነዚህን ቁጥሮች አስገብቼ ደግሞ በሌላ ስልክ ላይ ላሳያችሁ። እሺ፣ አሁን እንደምትመለከቱት እንግዲህ በሌላ ስልክ ነው የመጣሁት። እንዳያችሁት በመጀመሪያው ስልክ ሁለቱንም ቁጥር ሳስገባ ከፍቶልኛል ማለት ነው። አሁን እዚህኛው ስልክ ላይ አንዱን ቁጥር ከዚህ በፊት አስገብቼ ኮድ ልኮልኝ አስገብቼ ከፍቼበታለሁ። ሁለተኛውን ግን ለመጀመሪያ ጊዜ ነው ይሄው እዚህ ጋር ማስገባው። እንደምትመለከቱት ኢሞ beta ትላለች እቺ app፣ ኢሞ beta ላይ ነው። ስለዚህ hacking የሚሰራ ከሆነ ሁለቱም ቁጥር ቀጥታ መክፈት አለበት። ሁለቱንም ቁጥር እንግዲህ በሌላ ስልክ ላይ ሲከፍቱ አይተናል ማለት ነው። እሺ፣ አሁን የመጀመሪያውን ቁጥር ላስገባና እንመልከት። እሺ፣ እንደምትመለከቱት እንግዲህ ይሄው 60 የሆነውን ቁጥሩ መጨረሻው 60 የሆነውን አስገብቻለሁ። እሱን ለመሞከር ያው እንግዲህ right ከዛ confirm አድርግ ይለኛል። Okay እለዋለሁ። ይሄው እንደምትመለከቱት እንግዲህ ቀጥታ ስልኩን ከፈተልኝ ማለት ነው። ምንም ኮድ ሳይጠይቅ መጨረሻው 60 የሆነውን አስገብቶልኛል ማለት ነው። ይኸው እዚህ ጋር እንደምትመለከቱት ይሄኛውን ቁጥር ያለምንም ችግር ቀጥታ ከፍቶልኛል ማለት ነው። Okay፣ አሁን ሁለተኛውን ደግሞ እንሞክረው። መጀመሪያ ይሄን የመጀመሪያውን ስልክ delete ላድርግ። ይኸው delete አደረግኩት። ከዛ ይኸው እንደ አዲስ እንግዲህ አዲስ ቁጥር እንዳስገባለት እየጠየቀኝ ነው። ስለዚህ መጨረሻው 87 የሆነውን ደግሞ ላስገባና እንየው። ይኸው እዚህ ጋር እንደምትመለከቱት እንግዲህ የመጀመሪያው እዛ ስልክ ላይ የከፈተውን ቁጥር እያስገባው ነው። ይኸው confirm አድርግ ይለኛል። Okay፣ ይኸው እንደምትመለከቱት እንግዲህ verification code ወደዚህ ስልክ ቁጥር ልከናል ነው የሚሉት። እንደምታዩት ኮድ ይጠይቃል ማለት ነው። ድጋሜ ልሞክረው እስኪ። ይኸው ድጋሜዋንም okay እለዋለሁ። እንደምታዩት ኮድ እየጠየቀ ነው። ይኸው ቁጥሩ ማየት ትችላላችሁ። 87 መጨረሻው ነው። ኮድ ካላስገባውለት አይከፍትም ማለት ነው። ድጋሜም ልሞክረው። ይሄው እንደምታዩት ነው። ስለዚህ ጓደኞቼ በዚህ መንገድ ኢሞ hack አይደረግም። ኢሞ beta ን hack በኢሞ beta ኢሞ hack ማድረግ ይቻላል እየተባለ የሚሰሩት ቪዲዮዎች ትክክል አይደሉም ማለት ነው። ይህን ይመስላል እንግዲህ ጓደኞቼ፣ ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላም ሁኑልኝ። Bye bye።